ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101 ነጥብ ላይ እንገኛለን። በነገራችን ላይ እንግዲህ ተወዳጁ የእንግሊዝ ፕሪሚየር ሊግ ትናንት ተጀምሯል። አርሰናል መክፈቻውን አሳምሯል። 2-0 ከሜዳ ውጪ ሴልኸርስት ፓርክ ላይ ክሪስታል ፓላስን አሸንፏል። እንግዲህ አርሰናል ዘንድሮ በትልቁ ተጠብቋል። ይህም የሆነበት ዋናው ምክንያት የዝውውር ገበያ ውስጥ በጥልቀት መግባቱ፣ ከዛ ውጭ ቅድመ ውድድር ዝግጅት ላይ ደግሞ አስተማማኝ ሊባል የሚችል ብቃት ማሳየቱ ነበረ እንግዲህ መነሻው። ይህንኑ የደገመው ይመስላል። በአጠቃላይ የጨዋታው እንቅስቃሴ ምን መልክ ነበረው? የሚነሱ በጎ ነገሮች፣ ምናልባትም መጥፎ ነገሮች ወይም ደግሞ በችግርነት የሚነሱ ነገሮችም ካሉ እንዲሁ በቆይታችን እናዳብራለን። እንግዲህ የሊጉ መጀመሩን ተከትሎ ዛሬ የሚደረጉ ጨዋታዎች አሉ፣ ነገም ጨዋታዎች ይኖራሉ። በዚህ ፕሮግራማችን ላይ እንግዲህ የግምት ፕሮግራምን አንጀምርም። በአንጻሩ ምንድን ነው በፕሪሚየር ሊጉ የተለየ ሊጠበቅ የሚችል ነጥብ የሚለውን እናነሳለን። በነገራችን ላይ አሁንም ዋንጫው በሁለቱ ትልልቅ ቡድኖች መካከል እንደሆነ top four ኡ ላይ በርካታ ግምቶች እየተቀመጡ ነው። እንዲሁም የሚወርዱ፣ የሚሰናበቱ የሚሉ በርካታ ነገሮች አሉ። ከነዚህ ጋር የተዛመዱ ጉዳዮችን እናነሳለን። አብራችሁ እንድትሆኑ ነው በአክብሮት የምጋብዘው። HD ስፖርት ነው። በነገራችን ላይ ዩቲዩብ ላይ ከሆናችሁ እንግዲህ ፕሮግራማችንን like በማድረግ እንድትጀምሩ፣ እንዲሁ subscribe ያላደረጋችሁ subscribe እንድታደርጉ፣ ሀሳብም እንድትሰጡ በአክብሮት ጋብዛለሁ። ሁሴኑ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለን ይመስገን። እንግዲህ ሊጉ ትናንት ደምቋል። ይጠበቅ ነበር። Like ከእግር ኳስ ራቅ ስንልም ትንሽ ይጨንቃል ታውቃለህ። ደግነቱ season ኡ የአትሌቲክስ ውድድር ስለነበረ እዚሁ ኦሪጎን ላይ፣ ያ ደግሞ በስተመጨረሻ በጣም ያደመቀው ነበር። ከዛ በኋላ ደግሞ የወዳጅነት ጨዋታዎች እንዲሁ መጥተው ነበር። ብቻ እዚህም እዛም እያለን ያው season ኡ እነሆ ብሏል። ትናንት አርሰናል ስኬታማ ነበር። Like ቁጥሮች በአመዛኙ ይደግፉታል። ይሄ possession ምናምን የምንለውን ብቻ ሳይሆን ሌሎች ሌሎችንም ነገሮችን ስናነሳ ይደግፉታል። በተለይ የመጀመሪያዎቹ 30 ደቂቃዎችን አርሰናል ያደረገው እንቅስቃሴ ሲታይ ውጤቱ ይገባው ነበር ወደሚል ድምዳሜ እንድንሄድ ያደርጋል እና እስቲ በሱ ጨዋታ እንነሳ።
አዎ ዴቭ፣ እንግዲህ የመጀመሪያ የመክፈቻ ጨዋታ ነው እንግዲህ እና የመጀመሪያ የመክፈቻ ጨዋታ ደግሞ ሁሉም አይኖች፣ የ TV screen ኦች በእይታ የሚሞሉበት ሰዓት ነው እንደምታውቀው። ምክንያቱም almost ከ2 ወር በኋላ ነው ወደ ጨዋታ የገባነው እና ዓለም ዋንጫ መክፈቻው እኮ ስነስርዓት የሚኖረውም ለዚህ ነው። የመጀመሪያው ጨዋታ በጉጉት ይጠበቃል ሁሌ እና በዚህ ላይ ደግሞ ከዛም አልፈህ በተለይ ለደጋፊዎች ደግሞ በ season ኡ ላይ በድል መጀመር psychological impact ኡ ትልቅ ነው፣ በድል ከጀመርክ ማለት ነው። ስለዚህ ብዙ ጊዜ እንደዚህ አይነት ጨዋታዎች ተጫዋቾች ትንሽ nervous ይሆናሉ። ብዙ ጊዜ እንደዚህ የመጀመሪያ ጨዋታ ወይ የፍጻሜ ጨዋታ ላይ ትንሽ የመረጋጋት ነገር ይጠፋል ብዙ ጊዜ በተጫዋቾች ላይ። እና ስለዚህ nervous ደግሞ ስትሆኑ ራስን መቆጣጠር ሲያቅት ነው ጨዋታውን መቆጣጠር ያቅትሃል፣ ከእጅህ ሊወጣ ይችላል። ስለዚህ በተቻለ መጠን ከየትም ምንድነው ዱቄቱን አምጪ እንደሚባለው የመክፈቻ ጨዋታን ድል ማድረግ ስነ ልቦናው ላቅ ያለ ነው። ስለዚህ ከቻልክ ጨዋታውን ማሸነፍ በዛም በዚህ ብለህ፣ ካልቻልክ ደግሞ ለማሸነፍ በተለይ የመጀመሪያ የመክፈቻ ጨዋታ የመጀመሪያ 30 45 ደቂቃ ላይ ቶሎ ብለህ ተፍጨርጭረህ ጨዋታውን ለመቆጣጠር መሞከር፣ የጨዋታውን ሚዛን ወደ አንተ ለመቆጣጠር መጣር ግዴታ ነው እና ዛሬም አርሰናል ላይ የተመለከትኩት ይሄ ነው እንደ መጀመሪያ እንዳከፋ እና ታስታውሱ እንደሆነ አምና ብሬንትፎርድ ላይ ሄዶ፣ ዛሬም away ነው። ያኔም ብሬንትፎርድ ላይ ሄዶ ነው በሽንፈት የጀመረው። ከዛ በተከታታይ ሶስት ጨዋታ ነው እንግዲህ ሽንፈት ያስተናግዶ ምን ያህል አርቴታ ፊቱ ሁሉ ምን ያህል እንደተለዋወጠ እናስታውሳለን። Touchline ላይ ሆኖ ስንመለከተው እና recover ን ለማድረግ ምን ያህል እንደተቸገረ ትዝ ይለናል። እና ዛሬ ግን አርቴታና team ኡ እፎይ ማለት ይችላሉ። አንደኛ ቅድም እንዳልከው ተጫዋቾች የዝውውር እንትኑ ላይ በጣም ተሳትፎ አድርገዋል። ስለዚህ ደጋፊዎች pre-season ላይ ዝግጅታቸው በጣም ጥሩ ነበር። ስለዚህ ደጋፊው ይጠብቃቸዋል። ግን ፊት ለፊት ያለው ደግሞ ክሪስታል ፓላስ ነው። በዚህ ላይ ደግሞ ሴልኸርስት ፓርክ ላይ ክሪስታል ፓላስ ከደጋፊው ጋር በጣም አስቸጋሪ ነው እና ይሄንን ድል ማድረጋቸው እጅግ በጣም ትልቅ ትልቅ ስነ ልቦናው advantage ኡ በጣም ትልቅ ነው ለአርሰናል እና ለአርቴታ። እና አንተ እንዳልከው በተለይ መጀመሪያ 30 ደቂቃ አርሰናል ውስጥ ጥሩ ጥሩ quality ዎች ተመልክቻለሁ እኔ። ሙሉ ሜዳ ተቆጣጥሮ መጫወት፣ አሁንም አሁንም ላይኛው ሜዳ ላይ መገኘት፣ ኳሱን በአግባቡ በ simple pass ማንሸራሸር፣ ፈጣን pass ኦች ማድረግ፣ ball transmission ኑ ማፍጠን፣ ተጋጣሚ ቡድን ready ሳይሆን ቶሎ action መውሰድ፣ በተለይ ደግሞ አርሰናል የሚታወቅበትን የግል individual error ኦች አሉ፣ የግል ስህተቶችን እንዳይፈጠር መስራት ማለት ማድረግ። እንደገና ደግሞ ይሄ እንግዲህ ከኳስ ጋር ነው። ያለ ኳስ ደግሞ movement ኣቸው በጣም ጥሩ ነበር፣ በተለይ 30 ደቂቃ፣ የመጀመሪያ 30 ደቂቃ እና እንደ group እንደ ቡድን ይንቀሳቀሱ ነበር። በዚህ ላይ ሌላ አዲስ ነገር ያየሁት በ line መካከል ያለው space ክፍተት ብዙ አይታይም ነበር። ይሄ ማለት ተጫዋቾቹ ማለት አንድ ሰው ኳስ ከያዘ ሌሎችም ያለ ኳስ ብዙ move ያደረጉ ነበር ማለት ይንቀሳቀሳሉ ማለት ነው። እና ስለዚህ ያን space በ line ኑም ሆነ በ interval መካከል ያለው space ማጥበብ ደግሞ ለተጋጣሚ አይመችም። እና ይሄ በጣም ጥሩ ጥሩ quality ዎች ነበሩ። ይሄ ጥሩ ጥሩ ነገር ያየሁት አንድ በአሁኑ አርሰናል በዚሁ ከቀጠለ ማለት ነው። ይሄ line ና interval ኦችን ማጥበቡ በጣም ጥሩ ነገር ነው። እንደገና ደግሞ የቅድም ያልኩ የ individual error ን መቀነስ፣ አርሰናል አንዱ የሚታወቀው የግል ስህተቶች ናቸው እና እነዚህ ሁለቱ መጀመሪያ 45 ደቂቃ ለ30 ምናምን ደቂቃ ድረስ በጣም ጥሩ ነበሩ። ከ30 ደቂቃ በኋላ ግን የሆነ ድክመቶች ይታያሉ።
ያ የተወሰነ shaky የመሆን ነገር ታየ።
Rhythm መቀነስ አለ። ያቺን ያልኩ የ line gap ኧ ማስፋት ተጀመረች። ይሄ ማለት እንግዲህ physically ወርደሃል ማለት ነው። ያለ ኳስ without ball የምታደርገው mobility ቀንሷል ማለት ነው። ስለዚህ አሁን gap ኡ እየሰፋ መጣ። አይንቀሳቀስማ ተጫዋቹ አይሮጥም። እና በተለይ second half ከ60 ደቂቃ በኋላ ኳሱን ለክሪስታል ፓላስ ሰጥተው በጣም አፈግፍገው ነበር እና በጣም አፈግፍገው በተደጋጋሚ ደግሞ foul ማብዛት አብዝተው ነበር እና ስህተቶችም ተደጋግሞ ነበር እና በትክክል የአካል ብቃት ትንፋሽ መጀመሪያ ባላቸው ኃይል ተጫውቶ ከዛ መውረድ ነገር ታይቷል። እንደውም lucky ነው አርሰናል፣ ምክንያቱም 1-0 እያለ በጣም ጫና በዝቶበት ነበር።
ያቺ ሁለቱ በተለይ ያወጣቸው ኳሶች እኮ ራምስዴል ሁለቱ ያዳናቸው ኳሶች
የበረኛው quality አለ እና ሁለተኛው ጎል መግባቱ አረጋጋው እንጂ 5 ደቂቃ ሲቀር ወደ አቻነት የሚሄድ ይመስል ነበር አዝማሚያው። እንደውም ከ30 ደቂቃ እስከ 40 ደቂቃ እኮ 59 ለ41 ነበሩ possession፣ ያኛው 59 almost 60 ብለው ለ40 ነበሩ እና በዛ ላይ የአንዳንድ ተጫዋቾች መጥፋት ለምሳሌ እንደ ዚንቼንኮ አይነት ጠፍቷል። ጫና second half ጠፍቷል። ምክንያቱም እሱ ለ attacking ነበረ ብዙ ሲሰራ የነበረው፣ defensive ስራ ላይ ግን ብዙም አልቻለም የለንደኑን team እና ያን ነገር ይታይ ነበር እና ይሄን ነበር ምልህ ነበር። እንግዲህ ይሄ በ as a team ነው ምልህ። በግል ደግሞ ያደነኳቸውን አንተ ለአንተ እድል ልስጥና በግል ደግሞ ያደነኳቸውን ልስጥህ እነግርሃለሁ።
ያ አርሰናል እንግዲህ እንዳልከው ዛሬ ሁለት የፓላስን ያልተሳኩ ጉዞዎች፣ ከፓላስ ጋር በተያያዘ ያልተሳኩ ነገሮችን አሻሽሏል። አንዱ ባለፉት ስምንት ጨዋታ እስካሁን አሸንፎ የሚያውቅ የነበረው አንድ ብቻ ነበረ እና ሁለተኛ ድሉ ሆኗል። በስምንት ጨዋታ እንግዲህ away እየወጣ በጣም ቆሻሻ ወይም መጥፎ ሊባል የሚችል ሪከርድ ነው ያለው። የዛሬ 2 ዓመት ገደማ ይመስለኛል ካልተሳሳትኩኝ 3-1 ያሸነፈበት ጨዋታ። ከዛ በኋላ በጣም ተቸግሮ ነበር። ፓላስ እየሄደ ሴልኸርስት ፓርክ ላይ በጣም ተቸግሮ ነበር። እንግዲህ ይሄ ሁለተኛ ድሉ በስምንት ጨዋታ ሆኖ መመዝገቡ አንዱ ነው። ከዛ ውጪ ፓላስ ሊጉ ሊጠናቀቅ አምና በተከታታይ ለአምስት ጨዋታ ምንም አይነት ጎል ሳይገባበት ነበር የቀጠለው እና እንግዲህ በትናንቱ ማምሻው ጨዋታ ሁለት ጎል አስተናግዷል። ይሄም የፓላስን ጉዞ ገጥቶታል። እንዳልከው መነሻው ላይ የክሪስታል ፓላስ ለአርሰናል መጥፎ team በመሆኑ ባለፈውም season ላይ ካስተዋልክ ሁለቱም home ም away ም ሁለቱንም ጨዋታ ማሸነፉ ሲታሰብ አሁንም ለአርሰናል በጎ ጅምር አይሆንም የሚል ያው የብዙ መገናኛ ብዙሃን ስጋት ነበር።
በነገራችን ለአርሰናል ብቻ አይደለም እኮ ሲቲንም እኮ ያሸነፈ team ነው ታውቃለህ ክሪስታል ፓላስ።
ያ ለሁሉም እውነት ነው፣ ለሁሉም ትልልቅ team ኦች አይመችም እና ስጋት ነበር። ይሄ ስጋት ነበር። ግን በጣም ውስጤ ማየት የፈለገው የነበረው ሁለት ነገሮች ነው። አንደኛ የቅድመ ውድድር mentality ያቸውን እንዴት ነው በዚህ ውድድር መክፈቻ ላይ ይተገብሩታል ወይ? እንግዲህ ከዚህ በኋላ ባለው ሂደት እንዴት ይታያል የምናየው ነው። ከዛ ውጪ የተጫዋቾች confidence፣ ቅድመ ውድድር ላይ የታዩ የተጫዋቾች confidence፣ ይሄ የአሸናፊነት ስሜት በተለይ ከገብርኤል ጂሰስ እና ዚንቼንኮ መምጣት በኋላ ሁለቱም የፕሪሚየር ሊግ ዋንጫ ስኬት ደጋግሞ በማየታቸው የሆነ የተጋባ ይመስላል ቡድኑ ላይ ይታይ ነበር በተጨባጭ። እና ይሄስ በትናንቱ ጨዋታ ላይ በተጨባጭ ይተገበር ይሆን ወይ? ቅድመ ውድድር ላይ ደግሞ የሳሊባንም ጨምሮ በጣም outstanding የሆነ ብቃት ያሳይ ስለነበር ይሄ ልጅ lineup ውስጥስ ይገባል ወይ? ከገባ ያለምንም ስህተት ማለት በጉጉት የማየው ነበር። ምክንያቱም ይሄ ተጫዋች 3 ዓመት ሙሉ እዚህ ክለብ ለመሰለፍ አንድ ጨዋታ እንዲሰጠው ሲለምን የቆየ ተጫዋች መሆኑን ታሳቢ ስታደርግ በቅድመ ውድድር ላይ መጫወቱንና አሁንስ really ወደ lineup ውስጥ ይመጣሉ፣ ከመጣ ደግሞ እንደው ልክ ያህል አይደለ ምንም ስህተት ሳይሳሳት እንዲወጣ የሆነ ስኬቱን ከመናፈቅ ይመስላል የኔም ፍላጎት። ምንድን ነው ሜዳ ላይ የሚያሳየው የሚለው ነገር በጣም በጥልቀት ነበር ስፈልግ የነበረውና በሁሉም ረገድ የጠበኳቸው ተጫዋቾች ሳሊባን ጨምሮ ጂሰስን ጨምሮ ምናልባት ዚንቼንኮን እንዳልከው ወደኋላ በማጥቃት እንቅስቃሴ ብዙ ተሳትፎ አድርጎ ኋላ ላይ ወረደ። በቃ እነዚህ የጠቀስኳቸው ተጫዋቾች ሚናቸው ጎላ ብሎ ያየሁበት ነው። ለምንድን ነው ይሄንን ማነሳው? ዘርዘር ያለውን የቡድኑን አጠቃላይ እንቅስቃሴ እንደ ቡድን ስላነሳሁ ደግሞ ማንሳቱ ሌሎች ጉዳዮችም ወደኋላ ስላሉ ወደዛ ጉዳይ ውስጥ በዝርዝር መግባት አልፈልግም። እና እንዳልኩት የቡድኑ confidence ይታይ ነበር። በቃ በጥቅል as a whole ይታይ ነበር በተጨባጭ። በተለይ ፊት ለፊት ላይ ገብርኤል ጂሰስ በቃ የሆነ መንቀልቀሉ፣ አርቴታ ፊት ለፊት ላይ የመጨረሻ አጥቂ ሆኖ ሲያሰልፍ የሚፈልገው ምን ነገር እንደሆነ በደንብ የገባው ይመስላል እና ደግሞ ደጋግሞ በ30 ደቂቃዎች ውስጥ በርካታ የሆኑ እድሎች እንዲፈጠር ሚናው ከፍተኛ ነበር። አይቆምም ነበር። በቃ ለክሪስታል ፓላስ ተከላካዮች ራስ ምታት ነበር። ለጎሎቹ መገኘት፣ በእንቅስቃሴ ሂደቶች ውስጥ ለሚፈጠሩ እድሎች የነበረው ሚና በጣም ጥልቅ ነበር እና እንዲሁ የዚንቼንኮም ደግሞ በጥልቀት ወደፊት በመሄድ በማጥቃቱ ረገድ እንደውም አንድ ኳስ ራሱ ሳተ እንጂ ያባከነው ጎል ሊሆን የሚችልን እድል በተጨባጭ አይተናል እና ይታይ ነበር እነዚህ ተጫዋቾች ሚና፣ ጥረትና confidence ኡ በእርግጥም ተስተጋብቷል ብዬ እንዳነሳ የጋበዘኝን አንድ ነገር አይቻለሁ። ከቅድመ ውድድር mentality ው አንጻር ደግሞ የሳሊባን ሚና በጣም በጥልቀት ፈልገው ስለነበር rock solid የሆነ ተከላካይ እሱ ብቻ ሳይሆን ገብርኤልም ጭምር በጣም የተዋጣ ብቃት አሳይቶ እንዲወጡ፣ በተለይ ደግሞ ሳሊባ በተለየ መልኩ ለኔ ጎላ ብሎ እንዲወጣ እንደወጣ ያየሁበትን ብቃት ነው ያየሁት። እና የገረመኝ ነገር ወዲያው ትልልቅ ተከላካዮች ሳይቀሩ እነ ኔቭል፣ እነ ካራገር፣ እነ ሮይኪን ሳይቀሩ በቃ ለልጁ የሰጡት ግምት፣ ለልጁ የሰጡት አድናቆት የሚገርም ነው። እንደውም ኔቭል ወጣቱ ፈርዲናንድን አስታውሶኛል የሚል አስተያየት ሰጥቷል። እንደውም ተጫዋቹም ራሱ ሳሊባ ሳይቀር ደግሞ በነ ሮይኪን እና በትልልቅ የቀድሞ ተጫዋቾች መሞገስ ለእኔ ትልቅ ትርጉም አለው የሚል አስተያየት እንዲሰጥ ጋብዞታል እና በጣም የሚገርም ነበር። ምናልባት እንግዲህ ከተከላካይ መስመሩ ያለ ቦታ የተሰለፈው ቤን ዋይትን ነው። ትንሽ ሲንገጫገጭ ያየ ነው። መጀመሪያ ላይ ጥሩ ነበር፣ ወደኋላ መንገጫገጭ እና ራሱ ስህተት መስራት even ለቢጫ ካርድም የተጋለጠበት ሂደት ተፈጠረ። እንደው interest የሚሰጠኝ በኋላ ላይ የምታነሳው እንደሆነ አላውቅም። ሳሊባ እና ዋይት እንግዲህ ምንድን ነው የሚሆነው? በሁለቱ መካከል የሚኖረው ሚና ምንድን ነው? ዋይትን በቀኝ አሰልፈህ እስከ መቼም ልትቀጥል ስለማትችል፣ ቶሚያሱም ወደ ቦታው ስለሚመለስ አሁን በሳሊባና በዋይት መካከል የሚደረገው ለቦታው የሚደረገው ፉክክር ምን መልክ ይኖረዋል? ይሄ ድንቅ ብቃትስ እያሳየ ለዋይት ብለህ ለትልቁ ዝውውር ለወጣበት ተከላካይ ብለህ ምንድን ነው የምትሰጠው የሚለው interest የሚሰጠኝ ነገር ነው የሚሆነው። በተረፈ ግን individually ሌላም ሌላም ቦታ ልናነሳቸው የምንችላቸው ተጫዋቾች አሉ። ግን በግል የተከላካዮቹና አጥቂ መስመር ላይ የተሰለፉ ተጫዋቾች ሚና ለአርሰናል ቁልፍ ነበር። የተወሰነ shaky የመሆን ነገር አለ፣ በቅጥልቅ የማለት ነገር ይታይ ነበር በ90 ደቂቃ ሂደቱ። ግን ልክ መግቢያ ላይ እንደጠቀስከው በእንዲህ አይነት የጨዋታ እንቅስቃሴ ከፍም ዝቅም ብትልም ውጤቱን ይዘህ መውጣት መቻልህ ቁልፍ ነው እና confidence ኣቸው በቅድመ ውድድር ያሳዩትን ነገር ተግብረውት ሜዳ ላይ የሚወጡበት ሂደት ነው የሚያስተዋልኩት ውስጥ ነው። ይህንን ነው እንደመነሻ ልል የምችለው።
አዎ ዴቭ፣ ልክ ነህ። እንደ ቡድን ቅድም ጠቅሼልሃለሁ። በግል ግን አንተም እንዳልከው የሳሊባ በጣም ጥሩ ነበረ።
Yeah.
መረጋጋቱ በጣም ገርሞኛል። ገና የ21 ዓመት ልጅ ነው፣ ግን ልምድ ያለው ተጫዋች ነበር የሚመስለው። በጣም ይረጋጋል፣ ጨዋታ ያነባል፣ በግል መተማመኑ በጣም ይታያል። የ position አያያዙ በግሌ ነው የምልህ ያየሁት quality position አያያዙ ራሱ በጣም ተመችቶኛል እና እንዲያውም National team አሁን እነ ኪምፔምቤ ነው እንግዲህ እዛ ቦታ ላይ ብዙ ጊዜ ያለው እና እነ ኪምፔምቤን ስትመለከት ይሄኛው የተረጋጋና በአእምሮ በጭንቅላቱ የሚጫወት ልጅ ነው። ለዚህም ይመስለኛል ቅድም ነቢል ሪዮ ሪዮ ያለበት ምክንያት ለዛ ይመስለኛል። እና stats ኡም ስትመለከት አስገራሚ ነው። 49 pass አድርጓል። ከ49 pass ውስጥ 49 94% ኡ successful ነበር። ሶስት duel won አሸንፏል። ሰባት clearance አድርጓል። እና ይህን ስትመለከት በጣም ጥሩ ጥሩ ተስፋ ምልህ በእርግጥም ይሄ ልጅ ፈረንሳይ መሄዱ አርቴታ በድሎታል ማለት ትችላለህ። አላቅም፣ አምናም ቢሆን መውሰድ መጠቀም ነበረበት ይህን ልጅ። አሁን አላቅም፣ ግን የመጀመሪያ ጨዋታ ስለሆነ ለመፍረድ ሊከብደን ይችላል። ግን አሁን በ90 ደቂቃ ውስጥ ባየሁት ነገር በጣም በቃ ጥሩ ለ national team እንኳን ራሱ በደንብ ቋሚ መሆን የሚችል ተጫዋች ነው እንደዛሬ እንዳየሁት ከሆነ ሳሊባ። ሌላው የዚቼንኮ ጉዳይ ነው። ዚቼንኮ በተለይ first half ላይ አርሰናል በግራ በኩል በጣም አዘንብሎ ይጫወት ነበር እና ትራፊክ በዝቶ ነበር በዛ ጋር። እና እዛ ጋር ደግሞ ትራፊክ እንዲበዛ ያደርገው የዚቼንኮ ጉዳይ ነው። እና አንደኛ ላይኛው ሜዳ ቶሎ በፍጥነት ይገኛል። ሁለተኛ deep ገብቶ የዣካን ቦታ ዞን ውስጥ ሁሉ በብዛት አይቼዋለሁ። በዣካ
ግራ ላይ፣ አማካኝ ግራ ላይ፣ አማካኝ
በግራ በኩል እየገባ የዣካ ዞን ውስጥ ሁሉ ሲገባ እመለከተዋለሁ። እና እሱ ራሱ ምልህ ከአርሰናል ተጫዋቾች ያውም ተቀይሮ 72 touch በማድረግ አንደኛ ነው ከአርሰናል። ከዛ ውስጥ ደግሞ 81.6% pass success ነበረው እና በጣም ተመችቶኛል። እሱ ብቻ ሳይሆን ኳሱም በግምት አይደለም pass የሚያደርገው። አሁን ብዙ ጊዜ የ flank ተጫዋቾች center ነው የሚያደርጉት። አይተህ center የሚደረጉ ኳሶች የሚገጭ በቃ 50-50 ball ነው እንጂ የእኛ ተጫዋቾች box ብዙ ይገባሉ በሚል በሚሰጠው training አንዱ ያገኛል ብሎ ነው center የሚያደርጉት እንጂ ሆን ብለው specific የሆነ pass ኦች አያደርጉም በአብዛኛው፣ ገብቷል። እና ይሄ ልጅ ግን እንደዚ አይነት ነገር የለበትም። Of course የ midfielder ተጫዋች midfield ተጫዋች ስለነበረ offensive midfield ነው፣ ለዩክሬን የሚጫወተው መሀል ላይ ነው እና ያ ስላለው ያውቀዋል፣ ገብቷል። እና ግምታዊ አይደለም pass ኡ፣ ሆን ብሎ pass ነው የሚያደርገው። Pass ገብታ ደንበኛ pass ነው የሚሰጥህ። ደግሞ የሚሰጥህ pass comfortable ነው፣ ለተጋጣሚው የሚመች ነው። ዝም ብሎ 50-50 ምናምን ኳሶች አይሰጥም። ጥሩ አድርጎ ነው የሚሰጥህ፣ ገብቷል። ለዚህም ነው ሁለት key pass ም አድርጓል በጨዋታው። እርግጥ second half ግን ጫና ስለበዛበት ጠፋ። ይህንን ምናልባት እንግዲህ የትንፋሽን ጉዳይ ሊሆን ይችላል። ይህንን ማስተካከል የግድ ይኖርበታል ይመስለኛል። ገብርኤል ጀሱስ ሌላው እሱ ነው እንግዲህ። ጀሱስ ደግሞ confidence ኡ በደንብ ይታያል። ግዙፍ ነው። ምክንያቱም ያውቀዋል ዴቭ lineup ውስጥ በዚህ position የመጀመሪያው ተሰላፊ መሆኑን ያውቀዋል። ይሄ ዴቭ ለተጫዋች የሚሰጠው በራስ መተማመን በጣም ላቅ ያለ ነው እና ስለዚህ ይታያል፣ ፍላጎት እንዳለው ይታያል፣ ደስተኛ እንደሆነ enjoy እንደሚያደርግ ይታያል። ኳስ ሁሉ ሲይዝ confidence ኡ ይታያል፣ በ touch ኡ ይታይበታል በራስ መተማመኑ ላይ መሆኑ። እና ኳስ ምልህ በብዛት ሲፈልግ ትመለከተዋለህ። Position ኡ በጣም እና አቅምም አለው፣ የሆነ አቅም ነበረው መጀመሪያ አካባቢ። እና ይሄ ጥሩ ጥሩ እንትን ነው፣ ጥሩ quality ነው። ግን አሁን ችግሩ ምንድን ነው? እሱ ኳስ በብዛት ይፈልጋል። Team ኡ ወደፊት forward እንደ መጀመሪያው 30 ደቂቃ መምጣት አለበት ነው። አሁን እሱ ላይ ነው ችግሩ። እንደነ ማንቸስተር ሲቲ፣ ሊቨርፑል፣ ቼልሲ ወይ ደግሞ ቶተናም እንደዚህ ትላልቅ team ኦች ሲያጋጥሙ አሁን ክሪስታል ፓላስ flow ጥሩ አይደለም። የጥንቃቄ defensive ሆኖ overlap የሚያደርግ team ነው ብዙ ጊዜ በ counter የሚጫወት ከአቅም ጋር ከጉልበት ጋር። አሁን ግን የራሳቸውን ኳስ ይዘው ፈጥኖ ቶሎ የሚጫኑ ቡድኖች እና ኳስ ከልክለው የአንተ ቡድን ወደ የሚያፈገፍግበት ጊዜ ግን የጂሰስ ሚና እሱን ለማየት እንትን ይላል። ምክንያቱም ቅድም እንዳልኩ second half ጠፋ። ምክንያቱም ክሪስታል ፓላስ ላይኛው ሜዳ በብዛት ነበር። ስለዚህ እሱ ሁሉ ነገሩ ጠፋ። የቀየረውም ለዛ ይመስለኛል። ሁለቱም ልጆች ዚንቼንኮም እንደዛ ምናልባት ከ team ኡ ጋርም ብዙ ስላልሰሩ ይሆናል ምናምን አላቅም ምክንያቶቹ። ግን ይሄ ነገር ከኃይለኛ team ኦች ጋር የጂሰስ role እንዴት ይሆናል ማለት ኳስ በሚከለከል አርሰናል ኳስ የሚከለክሉ team ኦች ሲያጋጥሙት የጂሰስ role ምን ይሆናል? እሱን ለማየት ናፍቆኛል ዴቭ እሱን። በተረፈ ግን ለአርሰናል መክፈቻ ነው፣ ቅድም ብያለሁ። በዛም በዚህም ያሸነፈ ግን ይገባዋልም፣ አሸንፏል። በተረፈ አሁን ይህን ማሸነፍ ደግሞ ስትመለከተው ቢያንስ 4-5 ሳምንት ድረስ መጓዝ ይችላል። ሌስተር home ላይ ያለው ቀጥሎ፣ ከዛ በርንማውዝ away ነው ያለው፣ ፉልሃም home ነው፣ አስቶን ቪላ home ነው። ከዛ ነው አምስተኛው ላይ ነው እንግዲህ ማንቸስተር ዩናይትድ የሚመጣበት። ስለዚህ አራቱን ሳምንት at least የሆነ ባንክ ውስጥ ማስቀመጥ ይችላል 100% ከተጓዘ። ለሱ የሚከብደው October ነው። የሚቀጥለው ወር ከባድ ነው ለሱ። October ወር ላይ ቶተንሃም፣ ሊቨርፑል፣ ማንቸስተር ሲቲ ያጋጥመዋል። እነዚህ ቡድኖች ጋር ምልህ ጥሩ ነጥብ ይዞ ለመግጠም እነዚህ ተከታታይ ያሉትን አራትና አምስት ጨዋታዎችን ማሸነፍ የግድ ይለዋል። ይሄን ነው የምልህ። ሰዓቱ ሄደ።
Yeah፣ 20 ደቂቃ ያህል አንስተናል በዚህ ጉዳይ። እንግዲህ የቀረንን ጊዜ ደግሞ ወደ ሌሎች ጉዳይ እንሂድ። ትኩረት አድርጌ እንደው እንደ ሀሳብም እንደ መነሻም ልሰጥህ የምችለው ነጥብ እንግዲህ የሊጉ መጀመርን ተከትሎ በትልቁ ሁሉም የሚነጋገሩበት ከዋንጫው ጋር በተያያዘ አሁንም ለዋንጫው የሚፎካከሩት ሊቨርፑል እና ሲቲ ስለመሆናቸው፣ ለአንዳንዶች ግን ከ top four ኡ አልፎ top three ውስጥ ስለሚገባ ስለሚያስገቡት የዋንጫውም የመፎካከር እድል አለ ብለው የሚያነሱት ቶተናምን ነው፣ የኮንቴን ቶተናምን ነው። የተለያዩ መረጃዎችን ሳይ ነበር፣ የዛ አትሌቲክንም ዘገባ እያየው ነበር እና almost አምስት ስድስት የሚደርሱ የነሱን ጋዜጠኞች ጠይቀው almost 90፣ 99፣ 95% ሲቲ ዋንጫውን ደግሞ የማንሳት እድል እንዳለው በስፋት ሰጥተዋል። ሊቨርፑል ያው ብርቱ ተፎካካሪ እንደሚሆን ሀሳብ አንስተዋል። Top four ውስጥ ቶተናምን ሁሉም በሚባል ደረጃ አስገብተውታል። Almost ሁሉም በሚባል ደረጃ የኮንቴ ቡድን top፣ ብዙዎቹ እንደውም ወደ top three ነው የወሰዱት። ከዛ ውጪ የመጨረሻውን የአራቱን እድል ለማግኘት ዩናይትድ፣ አርሰናል እና ቼልሲን ያፎካክራሉ። ቼልሲን በገበያ ውስጥ እያደረገ ያለውን እንቅስቃሴ ምናልባትም አንዳንድ አሁን የሚታዩ ነገሮችን ታሳቢ እያደረጉ ቼልሲን ወደኋላ የመጎተት ነገር አለ። ዩናይትድን ብዙዎች ከ top four ም የማውጣት ነገር ውስጥ ገብተዋል። የሚገርም ነው ይሄ። ብዙም እንቅስቃሴ እያደረጉ ስላልሆነ፣ ክለቡ አካባቢ ያሉትን ብዥታዎች አሁንም ስላልጠሩ፣ የነበሩትም እንግዲህ አምናም የካቻምናም ቀውሶች ስለሚታሰቡ እንደሆነ አላውቅም። Surprising package ይሆናል ብለው ወደ ላይ ብዙዎች የሚያመጡት ምናልባትም ከቼልሲ ጋር ለ top four ኡ ይፎካከራል የሚሉት አርሰናልን ነው። አንድ ነገር ይሰጠናል ብለው እየጠበቁ ነው። እንግዲህ ይሄ ነገር ምን ይሆናል በሂደት የሚታይ ነው ብዬ ነው የማስበው። ይሄ እንደተጠበቀ ሆኖ በሚገርም መልኩ የኮከብ ጎል አግቢነትን የብዙዎቹ የሲቲውን ሃላንድ በቃ በመለያ ሀሳብነት ጠቅልሎ እያመጡት ነው። ገብርኤል ጂሰስ እያደረገ ያ ደብሮይንም አለ። በእርግጥ ገብርኤል ጂሰስ ፉክክር ውስጥ እንደሚገባ የሚያነሱት ሀሳብ አለ። ኪን አለ፣ ምንም ጥርጥር የለውም። እንግዲህ ሊቨርፑል እና አዳዲስ ፈራሚዎቹ or ሳላ ምን ይሆናሉ የሚለይ አይደለም። እንደውም ለአንዳንዶች የተጫዋች ሃላንድ የጠቀስኩለት ተጫዋች ሃላንድ flop ም እንዳይሆን በሚል ከወዲሁ እንደው የተጠበቀውን ያህል ልክ እንደ ሉካኩ የተጠበቀውን ያህል ኡኡ ተብሎለት ደግሞ ዘጭም እንዳይል በዛው ልክ የሚል ሀሳብ የማንሳት ነገር አለ። ይሄ አይነት ስሜት የሚጠቀስበት ሂደት አለ። እንግዲህ ስናነሳ ሊጉን ከወዲሁ እነዚህ ነገሮች ትኩረት ይስባሉ እና እንደው የተለየ ብለህ የምታነሳው በተለይ ዩናይትድ ከ top four ይወጣል የሚል ነገር የሚያነሱ ስለሆነ።
ዴቭ፣ እኔ ሰፋ ያለ ነገር ነበር ይዤ የመጣሁት፣ ግን ይሄ ጨዋታ ውሃ በላን። እንግዲህ አላውቅም ወይ እሑድ ዕለት በቪዲዮ ስንመጣ በሰፊው እንትን እላለሁ እና ገባበታለሁ። ሞቅ አድርጌ ነበር ይዤ የመጣሁት፣ ግን ምክንያቱም አሁን የቀረን ዴቭ 6-7 ደቂቃ ነው። ግን እንደ ሀሳብ የምነግርህ አሁን ሌኪፕ ማን ነው ባለድል ብሎ ያቀረበው እንትን ማን ነው፣ ማን successful፣ ማን በፕሪሚየር ሊጉ ውጤታማ ይሆናል በሚል አንድ ዘገባ አውጥቶ ነበር እና ሌኪፕ ያስቀመጠው የለያያቸው በኮከብ ነው። አምስት ኮከብ፣ አራት ኮከብ፣ ሶስት ኮከብ፣ ሁለት ኮከብ፣ እንደ ሆቴል ማለት ነው። እንደ ሆቴል ነው ያስቀመጣቸው እና አምስት ኮከብ የሰጠው ለማንቸስተር ሲቲ እና ለሊቨርፑል ነው። ለሁለቱም አምስት ኮከብ ሰጥቷል እና እንደውም እንደ ዘገባው አባባል ሊቨርፑል በ97 ማን ነው 97 ነጥብ ይዞ አንድ ሽንፈት ብቻ አጋጥሞት ነው ዋንጫ ያላገኘው አምና፣ ታውቃለህ። አሁን በቅርቡ season በ2019 ደግሞ ይልሃል 92 ነጥብ ይዞ ሁለት ሽንፈት ብቻ አግኝቶ ነው ሁለተኛ ወጣው።
ስለዚህ ዘንድሮ እቺ አንዷን ሽንፈት ማ ላይ ነው ማግኘት የሚችለው? ማንቸስተር ሲቲ ላይ ነው። ማንቸስተር ሲቲን ማሸነፍ አለበት በሚለው ነው። ስለዚህ ነው ሁለቱ እንደዛ ደግሞ ምን ይልሃል፣ ከ2018 ጀምሮ ያለፈው ጊዜ የተነገረው ማንቸስተር ሲቲ 358 ነጥብ ሰብስቧል። ሊቨርፑል 357 ነጥብ ሰብስቧል። ስለዚህ ልዩነታቸው አሁን ያለው እርስ በርስ በመሸናነፍ ላይ ነው ያለው ይላል። ስለዚህ አሁን ሊቨርፑል እቺን አንድ ነጥብ ለማግኘት ግዴታ አንድ ብሎ ከፉልሃም ጀምሮ ማሸነፍ ይጠበቅበታል። ከነገ ጀምሮ ማለት ነው። Sorry፣ ከዛሬ ጀምሮ ፉልሃም ማሸነፍ አለበት አንድ ብሎ። እና እሱ ብቻ ሳይሆን በተለይ duel ላይ የሁለቱ መሸናነፍ በእርግጥም የሌሎች ውጤት እንዳለ ሆኖ የሁለቱ መሸናነፍ ግን ትልቅ factor፣ ትልቅ impact እንዳለው ይገልጻል ሌኪፕ። እና ሁለቱም አሁን almost senior ሆነዋል ይላል ሁለቱ አሰልጣኞች በሊግ ውስጥ። የርገን ክሎፕ 258 ጨዋታ አድርገዋል። 2015 ነው የመጡት። ፔፕ ጋርዲዮላ 2016 ነው የመጣው፣ 228 ጨዋታ አድርጓል። ቶማስ ፍራንክ ብሬንትፎርዱ አሰልጣኝ 218 ነው የመጣው፣ 38 ጨዋታ። ራልፍ ሀሴንሁትል የኦስትሪያዊ ዳኛ አሰልጣኝ የሳውዝሃምፕተኑ 2018 137 ጨዋታ፣ የሌስተሩ ብሬንደን ሮጀርስ 2019 124። ስለዚህ senior ናቸው አሁን እነዚህ ሰዎች። ስለዚህ እነዚህ senior አሰልጣኞች የሊጉ አድማቂዎች ናቸው እና አሁንም ፉክክሩ በሁለቱ መካከል ይሆናል ብሎ ነው እንግዲህ ላይ አምስት ኮከብ ለሁለቱ የሰጠው። ከዛ ሁለተኛው አራት ኮከብ፣ አራት ኮከብ ለማንም አልሰጠም። ለምን መሰለህ? ከአምስቱ ኮከብ አሸናፊው አምስት ኮከብ ይለጥፍና ወደ አራተኛው ይገባል። ስለዚህ እገሌ ነው ለማለት ተቸግሯል ሌኪፕ። ገብቷል። ሊቨርፑል ሁለተኛ ይወጣል፣ ማንቸስተር ሲቲ ሁለተኛ ይወጣል ለማለት አልደፈረም። ስለዚህ አራት ኮከብን ዘለለና ወደ ሶስት ኮከብ መጣ። ሶስት ኮከቦች ላይ ያስቀመጣቸው ማን ነው? ቶተንሃምንና ቼልሲን ያስቀመጠው። እና ቶተንሃም ቼልሲ የሚለው እንደ አብራሞቪች ጊዜ አይደለም። አሁን የሆነ ትንሽ መቀዛቀዝ አለ። Of course ስተርሊንግ እና ኩሊባሊን አምጥተዋል ቱሄል፣ ግን አሁንም ቱሄል በሁለቱ ተጫዋቾች ብቻ አልረኩ ነው የሚለው። ስለዚህ
Already ኩኩሬላም ፈርሟል። እንግዲህ ትናንት
እሱም ተሞክሯል፣ ግን ፈርሟል። እሱም ግን አልጠገቡ ነው የሚለው ቱሄል። አንቶኒዮ ኮንቴን በተመለከተ ግን የቻምፒየንስ ሊግ ቲኬት ማስገኘቱ ራሱ ቦነስ ነው የሚለው። ከዛ ከዘጠነኛ ደረጃ አምጥቶ ትልቅ በዚህ ላይ አሁን ቢሱማን፣ ፔሪሲችን፣ ሪቻርሊሰንን፣ ሎንግሌን እንደገና የፉልሃሙን ስፔንስን አምጥቷል። ስለዚህ ቼልሲ ቶተንሃም ጥሩ ተፎካካሪ ይሆናል በማለት ከቼልሲ እኩል ሶስት ኮከብ ሰጥቶታል። ከዛ ቀጥሎ ሁለት ኮከብ የሰጠው ለአርሰናልና ለማንቸስተር ዩናይትድ ነው። አርሰናል ይላል ከ2016 ጀምሮ top four ናፍቆታል እና አርሴን ቬንገር ከወጡ በኋላ ለመጀመሪያ ጊዜ ዘንድሮ የማግኘት እድሉ አለበት እየተባለው፣ ምክንያቱም የጂሰስ እና የዚንቼንኮ መምጣት፣ የሳካ፣ ኦዴጋርድ፣ ስሚዝሮ እና ማርቲኔሊ quality እንዳለ ሆኖ እያለ ስላለ እዛ ላይ add ስለሚያደርግ እና የ pre-season ዝግጅታቸውም ጥሩ ስለሆነ ስኬታማ መሆን እድሉ በቃ Big Four ካሰበ ዘንድሮ መሆን አለበት የሚል conclusion አለው። ከዛ በኋላ ግን ማነው ከአርሰናል ጋር ማንቸስተር ዩናይትድ ነው የሚለው። እንግዲህ ማንቸስተር ዩናይትድን አስቀምጧል። ከአርሰናል ቀጥሎ እንግዲህ እንደ እሱ አባባል ሲቲ፣ ሊቨርፑል፣ ቶተንሃም፣ ቼልሲ Big Four ነው። አርሰናል ለማንቸስተር ዩናይትድ ለ Big Six ነው የሚያስቀምጣቸው እና ማንቸስተር ዩናይትድን በጣም ከባድ challenge ነው የሚያጋጥመው ነው የሚለው እንትና ቴንሃግ። በተለይ የክርስቲያኖ ሮናልዶ ባህሪ እንዳይረብሸው ፈርቷል። ያለፈው ጊዜ እረፍት አንደኛ season ዝግጅት አላደረገም። እረፍት ላይ ሲቀይረው ከቫሌካኖ ጋር እሱን ቀይሮ ኢቫሪዮን ሲያስገባ ተበሳጭቶ 10 ደቂቃ ሳያልቅ ጨዋታው ሳያልቅ ጥሎ ሄደ። ስለዚህ ይሄንን መሰናክል እንዴት ያልፋል እና የ team management ላይ ትልቅ quality ይፈልጋል ማንቸስተር ዩናይትድን manage ለማድረግ። ስለዚህ ቴንሃግ ይሄ እሳቸው ላይ ይሄ ከባድ መሰናክል እንዳይሆን ያስፈራል ነው ከወዲሁ ገብቷል።
እንትን እንዳይሉ፣ በጉጉት እንዳይጠብቁት፣ በጉጉት እንዴት ነው በሞራል በደስ ብሏቸው እንዳይጀምሩ የሆነ በቃ መሰናክል ነገር ፈጥሮባቸዋል ክርስቲያኖ ሮናልዶ። እና ክርስቲያኖ ሮናልዶ እንዴት አቻችለው ይጓዛሉ የሚለው ጥያቄ አለው። እና ክርስቲያኖ ሮናልዶ በተለይ የሚቆይ ከሆነ እዚሁ ኦልድ ትራፎርድ ከሆነ ህይወቱ፣ እሱ ደግሞ bench ላይ መቀመጥ ፍላጎት የለውም። ስለዚህ ከአሰልጣኙ ጋር የሚኖረው ለአሰልጣኙ የስራ ነፃነት ምን ያህል ያስኬደዋል፣ ይሰጣቸዋል የሚለው አጠያያቂ ነው በሚል ነው። እና ስለዚህም አንድ ኮከብ፣ ሁለት ኮከብ የሰጠው ለአርሰናልና ለማንቸስተር ዩናይትድ ነው። እና አንድ ኮከብ ግን ለሌሎቹ ነው የሰጠው። ዌስትሃም፣ ኒውካስል ነው ቀጥሎ ያስቀመጠው። ይሄ እንግዲህ ሌኪፕ ነው። ግን የኦፕታ super computer ደግሞ ከ data መነሳት ደግሞ የሰጠው አለ። Almost አንተ ያልከው ነው። ከዛ ተነስተው መሰለኝ እነንትናም በአትሌቲክ ላይ የሰጡት ሀሳብ ይመስላል። አሁን ስታወር ስመለከተውም እንደዛ ይመስላል። ምክንያቱም ማንቸስተር ሲቲ 99.30% አንደኛ አድርገውታል። ሊቨርፑል 99.28፣ በሁለቱ መካከል ነጥብ 02 ነው ያስቀመጡት። እና top four በእርግጠኝነት ያገኛል እያለ ብሏል። ሶስተኛ ላይ ያስቀምጠው ቶተንሃምን ነው 70.07። አራተኛ ያስቀምጠው ቼልሲን 62.4 ያስቀምጡታል። ከዛ ማንቸስተር ዩናይትድን 25.56፣ አርሰናል ስድስተኛ 22%፣ ከዛ ሰባተኛ ኒውካስል 5.03፣ ስምንተኛ ዌስትሃም 4.93፣ እንደዛ እያለ ነው እንግዲህ የሄደው። እና የኦፕታም ደግሞ ኦፕታ ማለት ያው data ሰብስቦ ምን ብሎ ነው እንግዲህ የኦፕታ super computer ያወጣው ይሄን ይመስላል። ግን በአጠቃላይ ግን ስትመለከት ሲቲና ሊቨርፑል ሻምፒዮን ይሆናሉ። ማንም ሰው ሊገምተው ይችላል። ማንም ሊገምት ይችላል። ግን ከዛ ቀጥሎ ሶስትና አራት ቶተንሃም፣ ቼልሲ፣ አርሰናል ሶስቱ መካከል ግን ፉክክሩ ላቅ ያለ ቶተንሃም ሁሉም ግምት ሰጥቶታል። Plus አሰልጣኙ የ winning mentality መፍጠር የሚችል አሰልጣኝ ጣሊያናዊ አሰልጣኝ ጣሊያኑ ስለዚህ ወደ ኃይል እሱም ይታይበታል አሰልጣኝ እና ቶተንሃምን ድጋሚ ዘንድሮ ለ Big Four አጭተውታል። ቼልሲ አሁን ቼልሲ ላይ ገብተዋል፣ ግን የቱኸል እንደሚፈልጉት ስብስብ አልመጣላቸው አላገኙም። ይሄ ድንገት ለቼልሲ ጥላ እንትን እንዳይል ያስፈራል። አርሰናል አሁን ጅማሬው ጥሩ ነው። አሁን አርሰናል ችግሩ ምንድን ነው? ውጣ ውረድ አለበት። ይሄ ምንድን ነው መዋዠቅ ነገር የወጥነት ችግር ስላለበት እርግጠኛ መሆን አትችልም። እርግጠኛ መሆን አትችልም። አሁን አርሰናልን እርግጠኛ ለመሆን አምና ታይተዋል። 10 ጨዋታ ያሸንፋል። ከዛ ደግሞ 5 ጨዋታ ደግሞ ይወርዳል። የሆነ ይነሳል። እንደዛ ነገር አለበት እና አርሰናልን ቢያንስ ግማሽ መንገድ ድረስ እንኳን ማየት አለብህ። Big Four ውስጥ ይገባል፣ top four ውስጥ ይገባል ምናምን ብለህ ለመገመት። ማንቸስተር ዩናይትድ ስብስቡ best ነው። የአሰልጣኙ ችግር ነው እንጂ ያለው ስብስብ በቂ ነው። ስላልገዛ ብዙዎች ቅር ብሏቸዋል። የእንግሊዝ ሚዲያም ቅር ብሎታል። ግን መግዛትን እንደ ሱስ ያደርጉታል። አንተ እኮ የምትገዛው quality ተጫዋች ከሌለህ ነው። ማንቸስተር ዩናይትድ ግን quality አለው ተጫዋች ቡድኑ እና ይሄን ስብስብ manage ማድረግ መጠቀም የአሰልጣኙ ፋንታ ነው እና ጥሩ አሰልጣኝ ካገኘ ማንቸስተር ዩናይትድ ራሱ ለምን Big Four አይገባም? መግባት ይችላል ካለው ስብስብ። ግን የክሪስቲያኖ ሮናልዶ ትልቅ መሰናክል እንዳይሆን ማንቸስተር ዩናይትድ ላይ ያስፈራኛል። ይሄ ነው የምልህ እኔ ሰዓቱ ስላለፈ።
Yeah, anyway ጥሩ ነው ያነሳነው ሀሳብ። እንግዲህ ሌላ የሳምንቱን ጉዳይ በተመለከተ ደግሞ በስፋት በነገው ፕሮግራማችን መልሰን የምንመጣበት ነው የሚሆነው። HD ስፖርት ነበር። ክቡራትና ክቡራን በተወዳጁ ብስራት ኤፍኤም 101.1 ላይ እስካሁን ከእናንተ ጋር ቆይታ ያደረግንበት ለሰጣችሁን ጆሮ ለተከታተላችሁን በሙሉ ምስጋናችን ከፍ ያለ ነው። ሁሴኖ አመሰግናለሁ። አድማጮችንም እንዲሁ አመሰግናለሁ። መልካም ጊዜ ብያለሁ። Bye bye።
Okay, bye bye። ቻው ዴቭ።